ሰላም ሰላም የበኩር ቤተሰቦች፣ እንዴት ናችሁ? እንኳን በድጋሚ ቻናላችን በደህና መጣችሁ። በዚህኛው tutorial ደግሞ video editors፣ graphics designers፣ content creators ሁላችሁም ልትጠቀሙበት የምትችሉት አሪፍ ቪዲዮ ይዤላችሁ መጥቻለሁ። እንግዲህ ብዙ ጊዜ ቪዲዮ edit ስናደርግ ከምንጠቀምባቸው ነገሮች መካከል አንደኛው font ነው፣ ያውም Amharic font ማለት ነው። Amharic font ኦች ታዲያ እነዚህ ጋር የምታያቸውን የደረደርኳቸውን እንዳለ አማርኛ font ኦችን ከየት ማግኘት እንደምትችሉና እንዴት ደግሞ install አድርጋችሁ video editor ኣችሁ ላይ መጠቀም እንደምትችሉ በዚህኛው ቪዲዮ ያሳያችኋለሁ ማለት ነው። እንግዲህ በጣም there are lot of sites አማርኛ font ኦች ልታወርዱባቸው የምትችሏቸው የተለያዩ መንገዶች አሉ። ከነዛ ውስጥ አንዱን አሳያችኋለሁ። እንዴት አድርጋችሁ ደግሞ ያወርዳችሁትን font install አድርጋችሁ የምትፈልጉት ሶፍትዌር ላይ መጠቀም እንደምትችሉ አብሬ ያሳያችኋለሁ ማለት ነው። ታዲያ እንደ ሁልጊዜ ሁላ አዲስ ከሆናችሁ subscribe አድርጋችሁ ጀምሩ። ቤተሰብ ከሆናችሁ like እና share ማድረግ እንዳይረሳ። ይመቻችሁ። እሺ፣ so ምንድነው የምናደርገው? መጀመሪያ አማርኛ font ኦቹ ነው download የምናደርገው። System ኣችን ላይ by default ያለ አማርኛ Windows support ያደርጋል አማርኛ። ስለዚህ by default ያሉ አማርኛ font ኦች አሉ። ነገር ግን የተሻሉ የሚባሉትን font ኦች ለማግኘት መጀመሪያ download እናደርጋለን። Browser ኣችሁን ከፍታችሁ Amharic fonts ብላችሁ search አድርጉ። Amharic fonts፣ Amharic fonts ብላችሁ search ስታደርጉ፣ ስለዚህ ምንድነው የምናደርገው? አማርኛ Amharic font ብላችሁ search ስታደርጉ የሚመጡላችሁ option አለ። ከሚመጡላችሁ ኦፕሽኖች ውስጥ እንግዲህ እኔ ይሄኛውን site ነው recommend ማድረጋችሁ። እናንተ ሌላ site መሞከር ትችላላችሁ። ግን እዚህ ላይ የምታገኟቸው በጣም ጥሩ ጥሩ font ኦች አሉ። amharicfonts.com ይባላል። እሱ ላይ ትገባላችሁ ማለት ነው። Site ኡ ላይ ስትገቡ የተለያዩ አይነት፣ ልክ እንደምታዩት የተለያዩ አይነት አማርኛ font ኦች አሉ። Amharic fonts ይላል እዚህ ጋር እንደምታዩት የተለያዩ font ኦች አሉ። Download ማድረግ ትችላላችሁ። እናንተ እዚህ ጋር template ኣቸውን ወይም ደግሞ sample ኣቸውን እያያችሁ የምትፈልጉትን አይነት font download ማድረግ ትችላላችሁ ማለት ነው። የተለያዩ አይነት font ኦች ናቸው እዚህ ጋር ያሉት። እያንዳንዱ font የተለያየ አይነት የ font texture ይሰጧችኋል። በጣም በጣም አሪፍ አሪፍ font ኦች። ለምሳሌ እዚህ ጋር አባገሪማ የሚል አለ። አባገሪማ የሚለውን download ማድረግ ብፈልግ እኔ ያመጣና download እለዋለሁ ማለት ነው። Ad ኡን ታጠፉታላችሁ። Download ስትሉት ልክ እንደዚህ በ TTF format የ font ኣችሁ ይመጣል ማለት ነው። ስለዚህ save as ብላችሁ የምትፈልጉት ቦታ save ታደርጉታላችሁ። Save ካረጋችሁት በኋላ install ነው የምታደርጉት font ኣችሁን። ልክ እንደዚህ download አድርጎ ሲጨርስላችሁ open ብትሉት ልክ እንደዚህ ይመጣላችኋል የ font file ኡ ማለት ነው። ከዛ በኋላ እዚች ጋር ትመጡና install ትሉታላችሁ። ይሄ font ኣችሁን system ኣችሁ ላይ install ያደርግላችኋል ማለት ነው። ከዛ በኋላ እንደ ምሳሌ እንዲሆናችሁ እኔ CapCut ላይ እንዴት እንደምጠቀምበት ለማሳየት ልሞክር። ስለዚህ ለምሳሌ CapCut ን እንክፈትና ለምሳሌ እዚች ጋር አንድ font ለመጨመር ልሞክርና እኔ ለማየት እንሞክር ማለት ነው። So ዝም ብዬ random የተሰራ ፕሮጀክት ስለሆነ እናደርጋለን። So ለምሳሌ እኔ እዚህ ጋር ልምጣና text ልበለው፣ CapCut ላይ ያለሁት text ልበለውና add text ልበለው። እንደምታዩት text add አድርጎልኛል ማለት ነው። እዚህ text ላይ አማርኛ እጽፋለሁ። አማርኛ እንግዲህ normally መጀመሪያ language ኣችሁን Window ላይ ካላስተካከላችሁ language setting ላይ ገብታችሁ አማርኛ እንዲጽፍላችሁ እሱ ማስተካከል ይኖርባችኋል። ከዛ በኋላ እዚህ ጋር ትመጡና አማርኛ ትመርጣላችሁ ማለት ነው። Win key plus space መጠቀም ትችላላችሁ language ን ለመቀየር። So let me write like በኩር ቴክ፣ በኩር ቴክ ብዬ ልጻፍና አሁን እንደምታዩት በኩር ቴክ ብዬ ጽፌያለሁ። ነገር ግን አማርኛ ስለሆነ የጻፍኩትኝ font style ኡ መጀመሪያ የነበረው font style በእንግሊዝኛው font style ስለነበረ ምንም እዚህ ጋር display እያደረገልኝ አይደለም። So እዚህ ጋር font ላይ ትመጡና click አድርጋችሁ የ font list ውስጥ ትገባላችሁ። የ font list ውስጥ ከገባችሁ በኋላ system የሚለው የሚጀምርበት ቦታ ነው የምትሄዱት። ዝቅ ብላችሁ እዚች ጋር system font ብላ የምትጀምራለች። እንደምታዩት system fonts የምትለዋን ታገኙታላችሁ። ይህ download የሚደረጉ ናቸው ከኢንተርኔት ላይ። እነዚህ ደግሞ ከዚህ በኋላ system ኡ ላይ ያሉ font ኦች ናቸው ማለት ነው። ለምሳሌ እዚህ ጋር ቅድም download ያደረግነው አባገሪማ የሚለው እዚህ ጋር እንደምታዩት መጥቷል ማለት ነው። So አባገሪማ የሚለውን ስመርጠው ይኸው በኩርቴክ የምትለው ጽፋለች። So እንደምታዩት እኔ በደንብ እንዲታያችሁ bold አድርጌ ቀይ ላድርጋት። በዚህ መልኩ የምፈልገውን font መጠቀም እችላለሁ ማለት ነው። ቪዲዮ edit የምታደርጉበት ሶፍትዌር ላይ ብቻ ሳይሆን በተመሳሳይ graphics design የምትሰሩባቸው ሶፍትዌሮች ላይም እነዚህን font ኦች download ያደረጋችኋቸውን ማለት ነው መጠቀም ትችላላችሁ። Font ኦች ማግኘት የምትፈልጉ ከሆነ በጣም ብዙ ከ140 በላይ font ኦችን የቴሌግራም ቻናል ላይ አስቀምጬላችኋለሁ። Link ኡ description ላይ ያለ፣ ገብታችሁ ማግኘት ትችላላችሁ። ልክ ደግሞ በዚህ ባልኳችሁ መንገድም ደግሞ download አድርጋችሁ install አድርጋችሁ መጠቀም ትችላላችሁ። Hopefully video editors እንደሚጠቅማችሁ ተስፋ አደርጋለሁ። Especially content creator ም ከሆናችሁ ለራሳችሁ content እንደዚህ አይነት font ኦችን አውርዳችሁ መጠቀም ትችላላችሁ። ቪዲዮዎቻችሁ ላይ የሆነ የተሻለ የሚጨምሩት አሪፍ ነገር አለ ማለት ነው። So አሪፍ ነገር ሆኖ ካገኛችሁ ታዲያ subscribe ማድረግ እንዳይረሳ፣ like እና share ማድረግ እንዳትረሱ። ይመቻችሁ።